አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች በሙሉ፣ ዛሬ ደግሞ ይዤላችሁ የመጣሁት አበባ የመሰለ የዳቦ አሰራር ነው። ይኸው እንደምታዩት በጣም የሚያምር ዳቦ ነው ማሳያችሁ። ሁላችሁም በያላችሁበት ሆናችሁ ተከታተሉኝ። ግብአቶቹን ሁሉ አሳያችኋለሁ። ለዚህ ቻናል አዲስ የሆናችሁ share፣ subscribe እያደረጋችሁ እያበረታታችሁኝ፣ ይህን ዳቦ ደግሞ ስሪልኝ ያላችሁ ልጆች የእናንተን ቃል በማክበር ዳቦውን ሰርቼላችኋለሁ። ተከታተሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው? እኔ ጋ ሁሉ ሰላም አልሐምዱሊላ። ሰላማችሁ ብዝት ይበልልኝ በየዓለም ዳርቻ ያላችሁ በሙሉ የአገሬ ልጆች። ዛሬ ደግሞ ይዤላችሁ የመጣሁት አበባ የመሰለ የዳቦ አሰራር ነው። ሁላችሁም share፣ like፣ subscribe እያደረጋችሁ የምታበረታቱኝ በሙሉ ክበሩልኝ፣ ኑሩልኝ ውዶቼ። ዛሬ ደግሞ ዱቄቱን እንግዲህ እየነፋሁት ነው። አንደኛ ዳቦውን ቆንጆ ስፖንጅ ያደርገዋል። ሁለተኛ ቆሻሻ ነገርም ካለበት እንኳን ምንም ሳይቀር ይወጣል ማለት ነው። ይኸው አሁን ነፍቼ ጨርሻለሁ። በመቀጠል የምጨምረው ደግሞ እዚህ ጋር 2 የሾርባ ማንኪያ ስኳር፣ 2 የሾርባ ማንኪያ ስኳርና ዝብዳ የገበታ ቅቤ ማለት ነው። ወረቀቱን ገለበጥኩት። የትማ የገበታ ቅቤ 4 ማንኪያ፣ 4 ማንኪያ የማለት የ125 ግራም ነው። 125 ግራም ነው። አንድ የሾርባ ማንኪያ ደግሞ ካሜራ፣ አንድ እንቁላል፣ ሁሉንም አንድ ላይ ነው የማደርገው እኔ ውዶቼ። እንደገና ደግሞ ጥቁር አዝሙድ፣ ጥቁር ቅመም ማለት ነው። በሻይ ማንኪያ አንድ አድርጌ ያለው። Baking powder ደግሞ በሻይ ማንኪያ ይኸው እንደምታዩት አንድ አድርጌ ያለው ውዶቼ። እና አሁን ደግሞ ወተት ካላችሁ ለብ ያለ ወተት በብርጭቆ፣ fresh ወተት ከሌላችሁ ደግሞ የዱቄቱን ወተት መጠቀም ትችላላችሁ። ዱቄት ወተት ኒዶም ሊሆን ይችላል። Powder ኡን 4 ማንኪያ አርጋችሁ ውሃን ብርጭቆ ሞልታችሁበት፣ አንድ ብርጭቆ ላይ ውሃውን ሞልታችሁበት በጥብጣችሁ መጠቀም ትችላላችሁ ውዶቼ። ከዚህ ጋር ደግሞ ጨው ነው የጨመርኩት። እንደገና አንድ ብርጭቆ የሞቀ ለብ ያለ ውሃ አርጌበታለሁ። እንግዲህ አሁን ወደ ማብኳቱ እንሂድ ውድ ተመልካቾቼ። በደንብ መቦካት አለበት። እንግዲህ የኔ ዱቄቱ ኩዌቲ ነው የተጠቀምኩት። እናንተ የምትፈልጉትን ተጠቀሙ፣ ግን ውሃ በደንብ ይወስዳል። ይኸው አንድ ብርጭቆ ወተት አረቁ፣ አንድ ብርጭቆ ውሃ። አሁን ደግሞ ሩብ የሚያክል ውሃ እጨምርበታለሁ። ተከታተሉኝ። ይኸው ከወጥ አንድ ወተት፣ አንድ ብርጭቆ ወተትና አንድ ውሃ፣ አንድ ብርጭቆ ውሃ፣ ሩብ ውሃ ጨምሬበታለሁ። 2 ብርጭቆ ከግማሽ ያቦካንበት፣ ከሩብ ያቦካንበት ማለት ነው ውዶቼ። በደንብ መታሸት አለበት 10 ደቂቃ ያህል። ዛሬ እንግዲህ በማሽኑ ላቡካ ብዬ ነው። ታውቃላችሁ፣ እኔ ብዙን ጊዜ አልወድም በዚህ መጠቀም፣ በእጄ ነው ማቡካት የምወደው። እዚህ ጋር ደግሞ የተጠቀምኩት የደቂቅ ኩዌቲ ነው። ይሄ ነው 1 ኪሎ ነው የተጠቀምኩት። ይኸው በደንብ አርጌ አሽቸዋለሁ። 10 ደቂቃ ያህል ነው ያሸው ሲለቅ ማለት ነው። በደንብ ሲታሽ ሳህኑ ራሱ ይለቅልናል፣ አይዝም ማለት ነው። አያችሁት? በቃ እንዲህ ነው የሚያደርገው። ሳህኑ ባዶ ይሆናል። ምክንያቱም በደንብ ስለታሸ ማለት ነው። ከዚህ በኋላ አሁን ሱልፋን ፕላስቲክ እንክር ነውና ውዶቼ እናንተ ባላችሁ ነገር ክደኑት። እኔ ይሄንን ነው ምከድነው። ከድኜ ከ30 እስከ 45 ደቂቃ አስቀምጠዋለሁ ማለት ነው። ከ30 እስከ 45 ደቂቃ ኩፍ ማለት አለበት። ወደ ላይ ብድግ ሲል ደግሞ ይኸውላችሁ አሁን 40 ደቂቃ ላይ ነው ያወጣሁት። እናንተ እስከ 45ም ከ30 እስከ 40 እስከ 45 እንትን ኩፍ ማድረግ ትችላላችሁ። ይኸው ሳህኑ ሙልት ብሎልኛል። ማሻላ በጣም በሚያምር ሁኔታ እና እንመልሰዋለን ማለት ነው። አሁን ወደ ታች እንደዚህ ከመለስ ነው በኋላ ሳህናችንን አዘጋጅተን ማድቦልበል እንጀምራለን ማለት ነው። አይሃ ሳህኔን አዘጋጅቻለሁ። በዚህ መልኩ ሁሉንም ክብ ክብ አድርጌያቸዋለሁ። ሳህኔ ላይ ዘይት ነው ያረኩት። ያው እንደዚህ በማድረግ ሁሉ ቦታ አዳርሳለሁ። ምክንያቱም ሳህኑ አይዝም። በእርግጥ ቲፋል ነው፣ አሪፍ ሳህን ነው። በጣም ቆንጆ ሳህን ነው። ይህን ሳህን ብትጠቀሙ ለሀገር ራሱ ይሄንን ብትገዙ ምርጥ ሳህን ነው። አይዝም። ትንሽ ዘይት እንዲያርጋችሁ ብቻ ማስገባት ነው። ይሄ እንደዚህ ትንሽ ራቅ በትንሹ ራቅ ራቅ እያደረግን ብዙ ክፍተት ሳይሆን በመጠኑ ማለት ነው። እንዲህ እያደረግን እንደረድራለን ማለት ነው። በኋላ ይሞላል ማለት ነው። ኩፍ ሲል ወደ ላይ እንደገና በድጋሚ ይሞላል ማለት ነው። ክፍተቱን አያችሁት አይደል? የዚህን ያህል ክፍተት። ከዛ ክድን አርጋችሁ ይሄንን እስከምናዘጋጅ ድረስ ከድናችሁ አስቀምጡ። እኔ አሁን ከድኜ ነው ያስቀመጥኩት። አያ እንደምታዩት አሁን እየዳመጥኩኝ ነው። ሶስቱንም እንደዚህ ከዳመጥኩኝ በኋላ እናንተ እንደፈለጋችሁ ተጠቀሙ። በአራትም በሶስትም መጠቀም ይቻላል። አበባው በደንብ እንዲወጣላችሁ በአራትም ብታደርጉት ችግር የለም። እኔ ግን ለዛሬ የተጠቀምኩት በሶስት ነው። ይኸው እንደምታዩት። አሁን ደግሞ እዚህ ጋር የምቀባው የገበታ ቅቤ ነው ውዶቼ፣ የገበታ ቅቤ ነው እኔ የተጠቀምኩት። ቅድምም ሳቡካ የገበታ ቅቤ ነው። አሁንም ደግሞ እዚህ ጋር የምጠቀመው የገበታ ቅቤ ነው። ዳቦውን ቆንጆ ያደርገዋል። ሞክሩት፣ ትወዱታላችሁ። በጣም ሞክሩት እና አስተያየት ካላችሁ ደግሞ ውድ ተመልካቾቼ comment ላይ አስቀምጡልኝ፣ በደስታ እቀበላለሁኝ። Share፣ like፣ subscribe እያደረጋችሁ ደግሞ አበረታቱኝ ውድ ተመልካቾቼ። ቅንነት ለራስ ነው። ሁላችሁም በቅንነት share፣ like፣ subscribe አድርጉኝ ማለት ነው። አሁን እንደዚህ እናገናኛቸዋለን ሶስቱን ማለት ነው። ከዛ መቁረጫ ካላችሁ የራሱ መቁረጫ አለው። እኔ ስለሌለኝ በቢላ ነው የተጠቀምኩት ውዶቼ። እናንተም ከሌላችሁ እንደኔ በቢላ ክብ አድርገን እናወጣለን ማለት ነው። ከዚያ እንዲህ ክብ አድርጌ ካወጣው በኋላ ደግሞ ተከታተሉኝ እያያችሁ እንደዚህ እስከ ዳር ድረስ እንደዚህ ቆርጠን እናወጣለን ማለት ነው። በጣም አሪፍ ነገር ነው። ሞክሩት። በሻይ ራሱ ሻይ አፍልታችሁ እንደገና ደግሞ ወተት መክሰስ ላይ ቁርስ ላይ እንደዚህ እንግዳ ራሱ ሲኖር በቃ ደስ ይላል። ቡና ራሱ አፍልተን ቡና እንደ ቡና ቁርስ ብናቀርበው በጣም ደስ ይላል። እንደገና ውዶቼ አሁን ደግሞ ይኸው እንደምታዩት እዛ ጋር የሰራሁትን እያየሁኝ ነው ምን ያክል እንደሰራው።
ከዚህ በኋላ አሁን ይህንን ደግሞ በዛኛው በሰራሁት ልክ ያንን አምስት ከሆነ አምስት ስምንት ያድቦለበላችሁት ባድቦለበላችሁት ልክ ነው ማለት ነው። ይሄንን የምትቆርጡት ማለት ነው ውዶቼ። አሁን እኔም ይኸው እዚህ ጋር ልቆርጥ ነው። ይኸው እንደዚህ ቆርጬዋለሁ። እንደገና ደግሞ ይኸው መሀል ለመሀል እንደዚህ እናደርግና እንዴት እንደሚጠቀለል እዩ። አሃ እንዲያርጋችሁ ጠቅልላችሁ አበባ እንዲመስልላችሁ በዚህ መልኩ እየጠቀለልን ሁሉንም እንደረድረዋለን ማለት ነው። እንዲህ እያደረግን አሁን በድጋሚ ይህንን ደግሞ ቆርጬ ላሳያችሁ በደንብ እንዲገባችሁ። ይኸው አንድ አንድ ይኸው ሁለተኛው ላይ እንደዚህ ወደ ውስጥ መለስኩት ማለት ነው ለማጣበቅ። ይኸው እዚህ ጋር ቅርጽ ይሰጠናል ማለት ነው። የሚያምር ቅርጽ ማለት ነው ውዶቼ። በጣም አሪፍ ነው። ሞክሩት፣ ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁ ውድ ተመልካቾቼ። አሁን የመጨረሻውን ደግሞ እንደምታዩት አዳምጠዋለሁ። አያ እንዲህ አዳምጠውና አዳምጬ ስጨርስ ደግሞ ጠቀልለዋለሁ ማለት ነው። እንደምታዩት ይኸው እንዴ ጠቅልዬ እንደገና ደግሞ መልሼ ሮል አደርገዋለሁ ክብ ማለት ነው። ይኸው እንዲህ አድርጋችሁ በቃ ዲዛይኑ እንደዚህ የሚያምር ይሆናል ማለት ነው። ሁላችሁም ሞክሩት ውድ የሀገሬ ልጆችስ በዓለም ዳርቻ ያላችሁ በሙሉ ሰርታችሁ ሞክሩት። ከዛ በኋላ ደግሞ ትንሽ ይኸው ኩፍ እስከሚልልን ድረስ እንተወዋለን። ይኸው ኩፍ ካለ በኋላ ደግሞ እኔ የምቀባው እንቁላል ነው ውዶቼ። እናንተ ደግሞ የምትፈልጉትን መቀባት ትችላላችሁ። ብትፈልጉ በወተት አርጋችሁ ኔስካፌ ወተት አርጋችሁ መቀባት ትችላላችሁ። ብትፈልጉ እንደኔ ደግሞ እንደዚህ እንቁላል መቀባት ትችላላችሁ። ደስ እንዳላችሁ ማለት ነው። እኔ እንቁላል ነው የቀባሁት ማለት ነው። ሙሉውን በደንብ ቀብቼ ጨርሻለሁ ማለት ነው። አሁን ያው እንደምታዩት ቀብቼ ጨርሻለሁ። አሁን ደግሞ ወደ ፍሮን ይኸው ከፍሮኔ አውጥቼ እንደዚህ በስሎ ፍሮን ውስጥ 35 ደቂቃ እስከ 40 ደቂቃ ነው ፍሮን ውስጥ የቆየው ማለት ነው። ይኸው በዚህ መልኩ እንደዚህ በስሎ እንደዚህ አምሮበት ወጥቷል ማለት ነው ውዶቼ። ከወደዳችሁት ደግሞ share፣ like፣ subscribe አድርጉ። እንደውም አስተያየት ካላችሁ በደስታ እቀበላለሁ ውዶቼ። ይህንን ቪዲዮ የምታየው በሙሉ ሰላማችሁ ብዝት ይበልልኝ ውዶቼ። እንግዲህ ባለፈው ባላችሁ መሰረት ሰርቼዋለሁ። ይህን ይመስላል እንግዲህ ውድ ተመልካቾቼ፣ ወዳችሁና ፈቅዳችሁ ለምታበረታቱኝ ሁሉ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።